ኛው ከቅያማ ምልክቶች መካከል አተሸቡሁ ቢልኩፋር ከካፊሮች ጋራ መመሳሰል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ለተእኹዘነ ሀዚህ ልኡመቱ መእኸዘ ልኡመም ሽብረን ቢሽብሪን ወዚራዓን ቢዚራዕ፣ ይህቺ ኡማ የቀደምት ህዝቦችን ፈለግ የምትከተልበት ሁኔታ ይመጣል። ስንዝር በስንዝር ክንድ በክንድ እነሱን እየተከተሉ ይሄዳሉ አሉ። ሰሓቦች አልየሁዱ ወነሳራ አሏቸው። ይሁድና ነሳራን ትመስላላችሁ ማለት ነው የተፈለገው ብለው ረሱሉን ሰለላሁ ዐለይሂ ወሰለም ማብራሪያ ሲጠይቋቸው ቃለ ፈመን፣ ታዳ ማን ልበላችሁ አሉ። ዛሬ ይሄ በትክክል ተፈጽሟል። የሁዶችና ነሳራዎች የሚሰሩት ነገር ፋሽን ነው፣ ዘመናዊነት ነው፣ እድገት ነው ተብሎ ስለሚታሰብ በመጥፎው ነገር እንኳ ሳይቀር ሰዎች እየተከተሏቸው ነው። እርቃናቸውን ሲሄዱ የኛ ሰው እርቃኑን ይሄዳል። ልብሳቸውን ሲገትቱ አብሮ ይገትታል። የተለያዩ ነገሮችን እነሱ በሰሩ ቁጥር ጭራ ተከታይ ሆኖ ሙስሊም ነኝ ባዩ የኩፋሮችን ፈለግ የሚከተልበት ሁኔታ ተፈጥሯል ማለት ነው። 28ኛው ሞትን መመኘት፣ መከራ ሲበዛ ስቃይ ሲበዛ ሰዎች ሞት የሚመኙበት ጊዜ ይፈጠራል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ቡኻሪ፣ ሙስሊም እንዲሁም ኢማሙ አሕመድ ከአቡ ሁረይራ በዘገቡት لا تقوم الساعة حتى يمر الرجل بقبر الرجل فيقول يا ليتني كنت مكانك። አንድ ሰው በሞተ ሰው መቃብር አጠገብ ሲያልፍ ምን ነው እኔ እንዳንተ አንተ ቦታ ሆኜ ብሆን ኖሮ ዛሬ በህይወት ከምኖር መሞትን እመርጣለሁ ይላል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረው ነበር። አንዳንድ አካባቢዎች በጣም አስቸጋሪ የሆነ ጦርነትና ፍጅት በሚኖርበት አካባቢ ሰላም በሌለበት ከላይ እሳት እየዘነበ ከታች እሳት እየፈለቀ ባለበት ሁኔታ ሰዎች ሞትን ነው እየተመኙ ያሉት ዛሬ ማለት ነው። አለመኖር ይሻለን ነበረ፣ ይሄን ሳናይ አልቀን ቢሆን ኖሮ ቀደም ሲል የሞቱ ሰዎች ምንኛ እድለኞች ናቸው የሚሉበት ሁኔታ ተፈጥሯል። ከዚህ በባሰ መልኩ ደግሞ ወደፊት ሊፈጠር ይችል ይሆናል። ገይብን አላህ ነው የሚያውቀው። መቼም ከአላህ ኸይሩን ነው የምንለምነው። 28ኛ ደግሞ 29ኛ ማለቴ ነው። ኢዕጃቡ ኩል ዚ ረእይን ቢረእይህ፣ ባለ ሐሳብ የሆነ ሁሉ በሐሳቡ መደነቁ ነው አሉ። ሁሉም ሰው የራሱን ሐሳብ ከዚህ የተሻለ ምንም የለም ብሎ የሚያስብበት ጊዜ ይመጣል። ዛሬ ይሄ አለ ማለት ይቻላል። ሐታ በዲን ጉዳይ እንኳን አንድ አመለካከት ከያዘ በኋላ አይደለም ቁርአኑ ካንተ ጋር ይኸልፋል፣ ሐዲሱ ደግሞ እንዲህ ነው የሚለው ብትለውም እንኳን የፈለገ ይሁን እንጂ እኔ እቺን ይዤ ነው የምቀጥለው። ኢዛ ረአይተ ሹሐን ሙጣዓን ወሀወን ሙተበዓን ወዱንያ ሙእሰረተን ወኢዕጃበ ኩል ዚ ረእይን ቢረእይህ ፈዐለይከ ቢኻሰቲ ነፍሲክ አሉ ኢማሙ ትርሚዚ ከአቡ ሰዕለበት አልኹሸኒ በዘገቡት ሐዲስ ማለት ነው። ለሰዎች እንደ ባለስልጣን ሆኖ የሚያዝ ስስት ስግብግብነት ሲሾምባቸው፣ ዱንያን ከምንም አብልጠው ሲወዷት፣ እያንዳንዱ ሰው ሐሳቡን ከሌላ ሰው ሐሳብ ይበልጣል ብሎ በራሱ ሲደነቅ የዚያን ጊዜ ራስህን ለማዳን ሞክር ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ ከዚህም ሌላ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ቅያማ የምትቆመው ሸረኛ ሰዎች ብቻ ምድር ላይ ሲሆኑ ነው ብለው ተናግረው ነበረ። ዛሬ ኸይረኛ ሙሉ ለሙሉ ጠፍቷል ማለት ባንችልም ሸረኛው እየበዛ ነው ያለውና ወደዛው እያመራ ይመስላል። ላ ተቁሙ الساعة إلا على شرار الناس أخرجه الإمام مسلم والأحمد። በጣም ከሰዎች መካከል ሸረኛ በተባሉ ሰዎች ላይ እንጂ ቅያማ አትቆምም። እንደውም በሌላ ሐዲስ ደግሞ لا تقوم الساعة وفي الأرض من يقول الله الله لا تقوم الساعة حتى لا يقال الله الله። ሙስሊም የዘገቡት ነው። አላህ ተብሎ ስሙ የማይጠራበት ጊዜ ሳይፈጠር በፊት ቅያማ አትቆምም። ሙእሚኖችን አላህ መጀመሪያ አንድ ባንድ ይለቅማቸውና ሽራሩል ኸልቅ ብቻ ይቀራሉ ማለት ነው። የዛን ጊዜ አሉ ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው አልቃቢዱ ፊህ ዐለል ጀምሪ፣ ፊትናውና ኢዕጃቡ ሲመጣ አልቃቢዱ ፊህ ዐለ ዲን ከልቃቢዱ ዐለል ጀምሪ፣ ዲኑን የያዘ ሰው የእሳት ፍም እንደጨበጠ ነው አሉ። በጣም ፈተና ከመብዛቱና ከዲን የሚያርቁ ነገሮች ከመብዛታቸው የተነሳ የእሳት ፍም በእጁ የመጨበጥ ያህል ነው። ምን ያህል እንግዲህ እሳት መጨበጥ እንደሚቻል መገመት አያዳግትም።
እየተጎሳቆለ እየተሰቃየና መከራ እያየ ነው ዲን የሚይዘው አኺረት ዘመን ሰው ብለዋል ማለት ነው። ሌላው በሚገርም መልኩ ተፈጽሞ የምናየው زوال الجبال عن أماكنها፣ ተራራዎች ከቦታዎቻቸው ይወገዳሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዛሬ በተለያዩ ዓለም አቅጣጫዎች ሰዎች አንዳንድ ግንባታዎችን ሲፈልጉ ትላልቅ ግንባታዎችን መንገዶች ሊሆኑ ይችላሉ፣ ከተሞችም ራሳቸው ግዙፍ ተራራዎች ተደልድለው ተደቁሰው ከሌላው መሬት ጋር እንዲስተካከሉ ይደረግና እዚያ ላይ ቤቶችና ግንቦች ሲሰሩ ይስተዋላሉ ማለት ነው። ሌላው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ኢልቲማሱ العلم عند الأصاغر፣ ትናንሽ የሆኑ ሰዎች ዘንድ እውቀት ፍለጋ መሄድ ይኖራል አሉ አኺረት ዘማን ላይ። ላ ተቁሙ الساعة حتى يلتمس العلم عند الأصاغر፣ ትናንሽ ሰዎች ዘንድ እውቀት ሲፈለግ ነው። ምን ማለት ነው? ሱፊያን ብኑ ዑየይና እንዳሉት الأصاغر أهل البدع፣ የቢድዓ ሰዎች ማለት ነው። ራሳቸው መታረም ሲገባቸው ያን ቢድዓቸውን ከዲን እውቀት ጋር እያቀላቀሉ የሚያሰራጩበት ወቅት ይፈጠራል ማለት ነው ብለው ፈስረዋል። ሐዲሱ ግን ከዚህም በላይ ይቀበላል። ሙስሊሙ ከኩፋሩ እውቀት የሚፈልግበት ሁኔታ መፈጠር ማለት ነው። ምክንያቱም በአሁኑ ወቅት ይሄ በሰፊው ተፈጥሯል። ሙስሊሞች በእውቀት ጉዳይ በዓለማዊ እውቀት በተለይ በጣም ወደ ኋላ ስለቀሩ ያንን ድክመታቸውንና ያንን ክፍተታቸውን ለመሸፈን ሲሉ የግድ ከኩፋሮች ሄደው መማር አማራጭ የሌለው ነገር ስለሆነ ወደ ተለያየ የካፊር ሀገሮች እየተጓዙ እውቀትን ይቀስማሉ። ይሄም የቅያማ ምልክት ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ከተናገሩት መካከል ነው። ሌላው ደግሞ የዓለም ኩፋሮች በሙስሊሙ ላይ ይሰባሰባሉ። يوشك أن تتداعى عليكم الأمم كما تتداعى الأكلة على قصعتها፣ ህዝቦች በእናንተ ላይ የሚጠራሩበት ጊዜ ቅርብ ነው፣ ተመጋቢዎች በማዳቸው ዙሪያ እንደሚሰባሰቡት አሉ። በማድ ዙሪያ የተሰባሰቡ ተመጋቢዎች እያንዳንዳቸው ያን ማድ መቁረስና ማጥቃት እንጂ ማትረፍን አያስቡም። ስለዚህ እነዚህ አንድ ህብረ ብሔር ፈጥረው አዕዳኡላህ ኩፋሮች በሙስሊሞች ላይ ተሰባስበው የሚቀራመቱበት ጊዜ ይፈጠራል አሉ። ዛሬ ይሄ ተፈጥሯል ማለት እንችላለን። በዓለም አቅጣጫ ያሉ ኩፋሮች በተለያየ ስም የሙስሊሙን አካባቢ እየወረሩና የሙስሊሙን አገር ምርት እየወሰዱ በተለይ ዲን ያለውን ሰው ደግሞ በጣም ስቃይ ውስጥ እያስገቡት ነው የሚገኙት እና ነብዩ ሰለላሁ ዐለይሂ ወሰለም የተናገሯቸው ትንቢቶች አብዛኛዎቹ ተፈጽመዋል ማለት እንችላለን። ምልክት عدم تحري الرزق الحلال፣ ሐላል የሆኑ ሪዝቆችን አለመፈለግና ሐላል ለመሆኑ አለመጨነቅ ነው። አኺረት ዘማን ሰዎች ገንዘብ ከማግኘት ባሻገር ገንዘቡ ከምን መጣ ብለው አያስቡም። በአራጣ ይሁን በስርቆት ይሁን በዘረፋ ይሁን በጉቦ ይሁን በማጭበርበር ይሁን ብቻ ገንዘብ ይገኝ ነው። ሁሉም ያለበት ሁኔታ ይሄ ነው። እንግዲህ አላህ ያዘነላቸው ጥቂት ሰዎች ብቻ ሲቀሩ ይሄ ሁኔታ መከሰቱ የቅያማ ምልክት ነው አሉ። ይሄ የሚከሰተው ደግሞ እውቀት ሲጠፋ፣ ጀህል ሲስፋፋ፣ አላህን መፍራት ሲመነምን ነው። روى البخاري في صحيحه من حديث أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: ليأتين على الناس زمان لا يبالي المرء بما أخذ المال أمن حلال أم من حرام. በሰዎች ላይ አንድ ዘመን ይመጣል፣ አንድ ሰው ገንዘብን ከምን እንደያዘ የማይጨነቅበት፣ ከምን እንዳገኘው ሐላል ይሁን ሐራም ይሁን ጉዳዩ የማይሆንበት ጊዜ ይመጣል አሉ። በቃ ሰዎች ገንዘብ ከማግኘት ውጪ ገንዘቡ ከየት ነው መገኘት ያለበት፣ እንደምን ነው የተገኘው የሚለውን የማይጨነቁበት ማለት ነው። አላህ Subhanahu Wa Ta'ala በገንዘብ ጉዳይ ሁለት ጥያቄ ነው የሚጠይቀው ለእያንዳንዱ ሰው። በሌላ ሐዲስ እንደመጣው ሚን አይነ እክተሰበሁ፣ ከየት እንዳመጣው ይጠየቃል። ነግዶ ነው፣ አርሶ ነው፣ በላቡ የደሞዝ ስራ ሰርቶ ነው፣ ከአባቱ ወርሶ ነው፣ ከምን አመጣው ይጠየቃል። አይቀርም ይሄ። ሁለተኛ ደግሞ እምን ላይ አዋለው፣ ራሱን ረዳበት፣ ቤተሰቡን ረዳበት፣ ዘመዱን ረዳበት ወይስ ለሀገር የሚጠቅም ነገር ለኡማ የሚጠቅም ነገር ሰራ ወይስ ጠጣበት ባለገበት ምን አደረገው? ومن أين اكتسبه وفيما أنفقه ይጠየቃል። ሰዎች ግን ዛሬ ይህንን እያሰቡ አይደለም ያሉት። በቃ በየትም መልኩ ይገኝ የትም ፍጪው ዱቄቱን አንጪው አይነት ፍልስፍና ሁሉም ሰው ተከትሎት ይገኛል። ይሄም ነብዩ ሰለላሁ ዐለይሂ ወሰለም የተነበዩት ነገር ነው። ሌላው ደግሞ በሚገርም መልኩ እየተከሰተ የምናየው የውሸት መስፋፋትና መንሰራፋት ነው። ነብዩ ሰለላሁ ዐለይሂ ወሰለም የቂያማ ምልክት ብለው ከተናገሯቸው መካከል ወየፍሹ ወልከዚብ ብለዋል። ውሸት መስፋፋቱ ነው ብለዋል። ቡኻሪ የዘገቡት ሐዲስ ነው። ዛሬ ውሸት በግለሰብ ደረጃ ይዋሻል፣ በድርጅት ደረጃ ይዋሻል። ታላላቅ ተቋሞችና የሚዲያ ተቋማት በመዋሸት ዓለምን ለማታለል ምንም ወደኋላ ያሉበት ሁኔታ የለም። ቴሌቪዥን ይዋሻል፣ አይዋሽም አትበል። ዛሬ ሰው ህዝቡ ሞኝ ነው። በቴሌቪዥን ተነገረ ከተባለ ቁርአን ወረደ የተባለ አይነት ነገር አድርጎ የሚያስብ አለ። ሬዲዮ ይዋሻል፣ ጋዜጦች ይዋሻሉ፣ የኢንተርኔት ድህረ ገጾችም ይዋሻሉ። በዚያ ውሸታቸው ላይ ደግሞ ሰዎች አቋማቸውና አመለካከታቸውን እንዲመሰርቱ የቀረጻ ስራ ይሰራሉ። የሰውን ጭንቅላት ማጠብ ማለት ነው። እነሱ የሚሉት ብቻ እውነት እንደሆነና እነሱ ታማኝ እንደሆኑ ገለልተኛ ማነው ነገሮችን የሚያጣሩ እንደሆኑ አድርገው ሰዎችን በማሳመን ውሸታቸውን ያስፋፋሉ። የተራ ግለሰብ ውሸት ብቻ ሳይሆን አንድ ውሸት ዋሽቶ በመቶ በሚቆጠር ኮፒ የሚታተሙ ጋዜጦች ላይ ያወጣቸዋል፣ ወይም መቶ ሺዎች የሚያዳምጧቸው ሚዲያዎች ላይ ይሰራጫሉ፣ እውነት መስለው ይታያሉ ማለት ነው። ይሄ ተከሰተ ያለ ውሸት ይስፋፋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በተጨባጭም ተስፋፍቷል። ሱቆች ይቀራረባሉ አሉ። ሌላው ደግሞ ሱቆች ይቀራረባሉ ማለት ንግድ በጣም ይስፋፋል ማለት ነው። ይሄም ዛሬ በግልጽ እየተከሰተ ያለ ነው። እጅግ በጣም ሩቅ የሚባሉና በአመትና በሁለት አመት ሊደረስባቸው የሚችሉ አካባቢዎች በመርከብ፣ በአውሮፕላን፣ በተለያየ መንገድ ሸቀጦቻቸው ወደ ሌላው ሀገር እየደረሱ ፈጣን የሆነ ቅብብሎሽ እየተደረገ ነው ያለው። ይሄም ከተፈጸሙ ትንቢቶች መካከል ነው ማለት እንችላለን ማለት ነው። ሌላው የቅያማ ምልክት መስጂድን ይመለከታል። መስጂዶችን በማሸብረቅና ግንባቸውን በማጓን ማቴሪያላቸውን ውድ በማድረግ ሰዎች የሚወዳደሩበት ጊዜ ይመጣል። ግን ውስጣቸው ከዒባዳ የተራቆቱ ይሆናሉ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። روى الإمام أحمد وأبو داود وابن ماجه وابن حبان عن أنس بن مالك رضي الله عنه أن النبي صلى الله عليه وسلم قال: لا تقوم الساعة حتى يتباهى الناس في المساجد. ሰዎች በመስጂዶች የግንባታ ጥራት ሳይወዳደሩና አንዱ ካንዱ እኔ በልጥ እኔ በልጥ ሳይሉ ቅያማ አትቆምም አሉ። أخرجه من ذكرنا وصححه الألباني. قال ابن عباس: لتزخرفنها كما زخرفت اليهود والنصارى. አይሁዳዎችና ነሳራዎች ቤተ አምልኳቸውን እንዳሸበረቁት ሁሉ እናንተ ሙስሊሞችም ሳታደርጉት አትቀሩም፣ ይሄ ይፈጸማል ብሎ አብዱላህ ብን አባስ ተናገሩ። وقال البغوي: قال أنس: يتباهون بها ولا يعمرونها. በግንባታዋ ይወዳደራሉ፣ ግን በዒባዳ አያሳምሯትም፣ ጥቂት ዒባዳ እንጂ አይደረግባትም አሉ። ይቺ ነቢያዊ ትንቢትም ዛሬ ተፈጽማለች። በብዙ የሙስሊም ዓለም እጅግ በርካታ የሆኑ የምህንድስና ባለሙያዎች የተረባረቡበት ብዙ ገንዘብ በሚሊዮኖች የሚቆጠሩ ገንዘቦች የወጡባቸው መስጂዶች ይሰራሉ። መስጂዱን የሚሰሩ ሰዎች ትልቅ ነገር እንደሰሩ ራሳቸውን በመቁጠር ሲፎክሩ ይስተዋላሉ። የኛ መስጊድ በእንዲህ አይነት material ይህን ያክል ፈጅቶ ነው የተሰራው፣ ሚናራው ይህን ያክል ቁመት አለው፣ ድምፁ ደግሞ ማጉሊያው ይህን ያክል ርቀት ይደርሳል። በዚህ ይወዳደራሉ። ውስጡ ስንት ሰው ይሰግዳል? አንድ ሶፍ ሁለት ሶፍ የማይሞላ ነው። ከሰላት ውጪ ምን ያህል ዒልም ይካሄድበታል? እንደ ሰለፎች መስጂድ የለም ዒልሙ። እንዳውም መስጂዶች ውስጥ ዒልም መስጠት በጣም እየተመናመነ ነው ያለው ማለት ይቻላል። አንዳንድ ሀገሮች መስጂዶች ከተሰገዱ በኋላ ወዲያው ቶሎ ብለው ይዘጓቸዋል። ለምን? ሰዎች ከተገናኙና ከተማማሩ በራሳቸው ፖለቲካ ላይ አደጋ ይመጣል ብለውም ስለሚያስቡ ነው። ይሄ ተጨባጭ ነገር ነው። ዛሬ ከዚህ አልፎ ተርፎ መስጂዶች ውስጥ የቁርአን አያዎችን በግድግዳዎች ላይ በመጣፍና በተለያዩ decoration ኖች በማስዋብ ሌሎች ሌላ የሆኑ ውበቶች በመስጂድ ላይ ይታያሉ። የገባው ሰው መስጂድ ገብቶ ዒባዳ እያደረገ አኺራን በማስታወስና ቀብርን በማሰብ ፋንታ የግድግዳውን decoration ሲያነብ ቆይቶ ነው የሚወጣው። صدق رسول الله صلى الله عليه وسلم። የአላህ ነቢይ እውነት ተናግረዋል። አንድ መስጂድ ላይ የሚወጣ ገንዘብ ለ10፣ ለ20፣ ለ30 መስጂድ ቢከፋፈልም መስራት ይችላል። ብክነት እየተፈጠረ ይገኛል። አንድ ሀገር ውስጥ የሚሰራ ብሎ የነገረኝ አንድ ወንድሜ በዓለም አንደኛ መስጂድ ተብሎ በጣም ብዙ ሚሊዮኖች እየወጡበት እየተገነባ ነው አለኝ። أكبر مسجد في العالم ተብሎ። እዚያው ሀገር ውስጥ ግን ዑለማዎች የማስተማር እድላቸው የመነመነ፣ የዲን ትምህርት ፕሮግራሞች ያነሱ ሆኖ ይስተዋላል። እንዳው ለዝና ብቻ መሪዎቹ ግንባታውን ያሳምራሉ። ቀለሞቻቸው የተለየ ይሆናል። በርካታ ባለሙያዎች ይሳተፉባቸዋል። ብዙ ገንዘቦችም ይወጣባቸዋል። በዚያ ፋንታ ግን በረሃብ የሚንገላቱ፣ በጦርነት የሚቆሉ በርካታ ድሃዎችና ምስኪኖች አሉ። ያን ገንዘብ በከፊል ለዛ ቢያደርጉት ኖሮ ምን ያህል ተጠቃሚ መሆን ይቻል ነበር። ሌላው የዒባዳ መክበድ ነው አሉ። ዒባዳ እንደ ሸክም ለሰዎች ይከብዳል። ቂለቱ ጣዓት ነው። ሌላኛው ደግሞ በገንዘብ ላይ ስስት ይበዛል። ዩልቀ ሹሕ አሉ፣ ሰው በጣም ይስገበገባል ብለው ነቢዩ ስ ሰለም ተናግረው ነበር። ይሄ ቡኻሪና ሙስሊም من حديث أبي هريرة የዘገቡት ነው። قال قال رسول الله صلى الله عليه وسلم يتقارب الزمان وينقص العمل ويلقى الشح። ዘመን ያጥራል፣ እድሜ በረካ ያጣል። ቅድም እንዳልኩት ስራ ይመነምናል ማለት የኸይር ስራ፣ ስግብግብነት ደግሞ ይሰፋል። ዛሬ ሰዎች እያስተማሩ ያሉት እንኳን ይህንን ነው። ስለ ቁጠባ ብቻ ያስተምራሉ። በኢኮኖሚ በቁጠባ ካልኖርን በስተቀር የዛሬውን ኑሮ መቋቋም አይቻልም። ይህን ሰበካ የትም ታገኘዋለህ። ስለ ሰደቃ የሚያስተምር ግን በጣም ጥቂት ነው። የሚያስተምሩትም ሆነ የሚማሩት ደግሞ ሰደቃን በተግባር መዋላቸው ይበልጡን ከዛ ያነሰ ነው። የሚሰብክ ሊኖር ይችላል፣ የሚተገበር ግን በጣም ጥቂት ነው። ይሄ ግልጽ የሆነ የተፈጸመ ነብያዊ ትንቢት ነው ማለት ነው። ሌላው ያለ ዓላማ ያለ ምክንያት መገዳደል ይበዛል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። عن أبي هريرة رضي الله عنه قال قال النبي صلى الله عليه وسلم والذي نفسي بيده ليأتين على الناس زمان لا يدري القاتل في أي شيء قتل ولا يدري المقتول على أي شيء قتل። በሰዎች ላይ አንድ ዘመን ይመጣል፣ ገዳይ በምን ምክንያት እንደገደለ የማያውቅበት፣ ሟችም በምን ምክንያት እንደተገደለ የማያውቅበት ጊዜ ይመጣል። ዝም ብሎ ሰዎች ዛሬ ፓርቲዎች እየመሰረቱ ሁሉም አንድ አይነት ነገር ይላሉ። ፍትህ ለማምጣት ምን ለማምጣት የሚሰበከው ሰበካ ተመሳሳይ ነው። በመሬት ላይ ደግሞ ሲሰራ የምታየው ከዚያ ውጪ ነው። በዚያ ሰበብ ሰዎች ለሁለት፣ ለሶስት፣ ለአራት ቡድን እየተከፋፈሉ በየትኛውም የዓለም አቅጣጫ በጦርነት እየተጠዛጠዙ የመሳሪያ አምራቾችን ሸቀጥ በሰው ነፍስ ላይ እያስወደዱና እያሻሻጡ የሚገኙበት ወቅት ላይ ደርሰናል ማለት ነው። ሰው ለስብዕናው፣ ለተቅዋው፣ ለእውቀቱ፣ ለአማኝነቱና ለቁም ነገሩ መከበር ሲገባው ያቀርቶ ለሸሩ ፍርሃት ብቻ የሚከበርበት ጊዜ ይመጣል። ሸረኛ ይከበራል። ለምን? ጉዳት ያመጣል ተብሎ የሚታሰብበት ሁኔታ ስላለ ማለት ነው። ፖሊስ ይበዛል አሉ ነቢ ስ ሰለም። እንደ ዛሬው ዘመን ጥበቃ የበዛበት ጊዜ የለም። ለምን ቢባል ሰው በጥፋት ላይ በጣም ተሰማርቷል። ብዙ ጠባቂዎች ካልተመደቡለትና ካልተኮረኮመ ከጥፋት የማይመለስበት ሁኔታ ስላለ ማለት ነው። ፈሳድ ስለበዛ። ሰላት ደግሞ አሰጋጆች ለድምጽ ብቻ የሚመረጡበት ጊዜ ይመጣሉ። ዑለማዎች ዋጅብና ሱናን ሐራምን ሙንከርን ለይተው አበጣጥረው የሚያውቁ ሰዎች እያሉ ያ ቀርቶ ድምጽ ያለው አሰጋጅ ብቻ የሚፈለግበት ዘመን ይመጣል አሉ። ዛሬ ድምጽ ምን ያህል ዋጋ እንዳወጣ እንግዲህ ግልጽ ነገር ነው።
ይሄ ሰው ዓሊም ነው፣ አላህን ይፈራል፣ ተቅይ ነው፣ እሱ ይምራን በማለት ፋንታ አቀራሩ እንዴት ነው ይላል። እንደውም አንዳንዱ ድምፁ ቆንጆ የሆነ ኢማም ፍለጋ በተለይ በረመዳንና በተራዊህ የምናየው ነገር ነው። ከስንት ወደ ስንት አገር እየሮጠ ይሄዳል። በአካባቢ ያለ መስጂድ እየተራቆተ የእሱ ዓላማ በቃ ዜማውና የድምፁ ማማር ብቻ ስለሚሆን ማለት ነው። ጉቦ በጣም ይበዛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ደም እንደ ቀላል ነገር ይቆጠራል። እነኚህን ትንቢቶች ያካተተው ሐዲስ እንደሚከተለው ይቀርባል። روى الإمام أحمد والطبراني عن عابس الغفاري رضي الله عنه قال: قال رسول الله صلى الله عليه وسلم: بادروا بالأعمال خصالا ستا። ስድስት ነገሮች ሳይከሰቱ በፊት ቁም ነገር በመስራት ተጣደፉ። ኢምረቱ ሱፈሃ ጅላጅሎች መሪ የሚሆኑበት ጊዜ፣ ወከስረቱ ሹረጥ ፖሊስ መብዛቱ፣ ወቀጢዐቱ ረሒም ዝምድና መበጣጠሱ፣ ወበይዑ ልሑክሚ ስልጣን መሸጡ አሉ። ማለት በጉቦ ሰዎች መስራታቸው ማለት ነው። ወይም ደግሞ ዘመዳቸውን ኃላፊነት ቦታ ላይ ያለ ብቃት ማስቀመጥ ማለት ነው። ወስቲኽፋፈን ቢደም ደምን ደግሞ የሰው ደም ማፍሰስን እንደ ቀላል ነገር መቁጠር፣ ሰው ሲገሉ ፍየል ያረዱ ወይም ዶሮ ያረዱ ያክል የሚቀላቸው ይመጣሉ አሉ። ወነሽወን የተኺዙነ አልቁርአነ መዛሚር ቁርአንን መዝሙር አድርገው ዜማ አድርገው የሚይዙ ትውልዶች መምጣታቸው። ዩቀድሙነ الرجل ለይሰ ቢአፍቀህህም አንድን ሰው ኢማም አድርገው ያስቀድሙታል በእውቀት የተሻለ ሆኖ ሳይሆን፣ ወላ አዕለምህም በፊቅህም በእውቀትም የተሻለ ሆኖ ሳይሆን፣ ማ ዩቀድሙነሁ ኢላ ሊዩገኒየሁም እንዲያንጎራጉርላቸው ወይም እንዲዘፍንላቸው ብቻ ያስቀድሙታል አሉ። ቁርአን ለዜማው ብቻ የሚፈለግበት ዛሬ እንግዲህ ጥሩ ጣዕመ ዜማ ያላቸው ሰዎች ተፈልገው ኢማምነትም ሆነ ለተለያዩ ስራዎች ቅድሚያ እንዲሰጣቸው ይደረጋል። ዒልም ያላቸውና ከነሱ የተሻሉ ሰዎች ደግሞ ወደ ጎን ይደረጋሉ። በእርግጥ ቁርአንን በጥሩ ዜማ ማንበብ ሱና ነው፣ ተፈላጊ ነገር ነው ማለት ነው። ከተቻለ አስፈላጊ ነው። ነብዩ ሰለላሁ ዐለይሂ ወሰለም ያበረታቱትና ይወዱት የነበረ ነገር ነው። ሆኖም ግን እንደ መስፈርት ተደርጎ እውቀትን ትቶ ዜማን መምረጥ የአኺረት ዘመን ምልክት መሆኑን ተንብየዋል። ይህም እየተከሰተ ያለ ነገር ነው። ሌላው ደግሞ በሚገርም መልኩ የተፈጸመው ትንቢት ፉሹውል ቀለም ብዕር መስፋፋቱ ነው አሉ። ጽሁፍ ይበዛል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተንብየዋል። روى الإمام أحمد رحمه الله عن طارق بن شهاب عن عبد الله رضي الله عنه قال عن النبي صلى الله عليه وسلم قال: إن بين يدي الساعة تسليم الخاصة። በቅያማ ፊት ለፊት የሚከሰቱ ነገሮች መካከል በሚያውቁት ሰው ላይ ብቻ ሰላምታ ማቅረብ፣ ወፉሹወ التجارة የንግድ መስፋፋት፣ حتى تعين المرأة زوجها على التجارة ሴት ባሏን በንግድ ላይ እስከምታግዝ ድረስ። ድሮ የረጅም ጉዞ መንገድ ለመሄድ ሴቶች ስለማይሳካላቸው ወንዶች ብቻ ነበሩ የሚሄዱት። ዛሬ ግን መጓጓዣዎቹ በጣም ስለቀለሉ እጅግ በጣም ሩቅ የሆኑ ሀገሮችም ድረስ እየሄዱ ሸቀጦችን እያመጡ ይሳተፋሉ። የቅያማ ምልክት ነው አሉ። ወቀጥዑ الأርሓም ዝምድና መቁረጥ፣ ወሸሃደቱ ዙር የውሸት ምስክር መብዛት፣ ወኪትማኑ ሸሃደት الሐቅ የእውነት ምስክርነትን መደበቅና ወዙሁሩ الቀለም ብዕር ወይም ጽሁፍ በጣም ጎልቶ መታየት ነው አሉ። ይህም በተጨባጭ ተገኝቷል። ብዕር መስፋፋት ማለት የሚጻፉ ነገሮች መብዛት ማለት ነው። ወይም መጻፊያ መሳሪያዎችም በዝተዋል። ሁለቱም ያለ ነገር ነው። የሚጻፉ ነገሮችን ከፈለግን በቀን የሚወጡ ጋዜጦች፣ መጽሔቶች በሰፊው ይታተማሉ። በወር የሚወጡ፣ በአመት የሚወጡ በብዙ ሺህ ኮፒዎች፣ በመቶ ሺዎች የሚቆጠሩ ኮፒዎች የሚታተሙ ትላልቅ መጽሔቶች ዓለማችንን እያጥለቀለቁ ይገኛሉ። እንደገና ደግሞ ከዚህ ጎን ለጎን ደግሞ በርካታ የሆኑ ድርሰቶችና ጽሁፎች እየተጻፉ ነው ያሉት። የህትመት መሳሪያውም ነብዩ ሰለላሁ ዐለይሂ ወሰለም በነበሩበትና በተናገሩበት ዘመን እንኳን ሊከሰትና ሊታሰብ የማይችል የነበረ ዛሬ በጣም እየተስፋፋ ያለ ነገር አለ። ኮምፒውተር ደግሞ የጽሁፍ መስፋፋትን ጉዳይ ላይ ያደረገ ያለው አስተዋጽኦ እጅግ በጣም የጎላ ነው። እነኚህ ሁሉ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ቃል የገለጿቸው ናቸው።
ፍሹውል ቀለም ጽሁፍ መብዛት ብለው ተናግረዋል ማለት ነው። መጓጓዣዎች በተለይ የዘመኑን መኪና ነብዩ ሰለላሁ ዐለይሂ ወሰለም በባህሪው በሲፈቱ ገልጸውታል። የሚገርም አገላለጽ ነው። عن عبد الله بن عمرو رضي الله عنه قال سمعت رسول الله صلى الله عليه وسلم يقول سيكون في آخر أمتي رجال يركبون السروج። የኔ ኡመት መጨረሻ አካባቢ የሚመጡ ወንዶች አሉ የተደለደለ ነገር የሚጋልቡ፣ ድልድል ያለ ምቹ የሆነን፣ የንዚሉነ ዐላ አብዋብ المሳጅድ በመስጂዶች በር ላይ የሚቆሙ አሉ። ኒሳኡሁም ካሲያቱን ዓሪያት ሴቶቻቸው ግን የለበሱ እርቃኖች ናቸው። ዐላ ሩኡሲሂም ከአስኒመቲል ቡኽቲል ዒጃፍ ራሶቻቸው ላይ የከሱ ግመሎችን የመሰሉ ነገሮች አሉ አሉ። የዛሬውን የጸጉር አተኳኮስ ሲገልጹ ማለት ነው። እና በመንገድ በመስጂድ በር ላይ የሚቆሙ የተደለደሉ መጓጓዣዎች ግመል ሊሆን አይችልም፣ ፈረስም ሊሆን አይችልም፣ መኪና ነው። ብዙ ሰዎችን የያዙ መቀመጫዎቻቸው በጣም ምቹ የሆኑ በመስጂዶች በር ላይ የሚቆሙ መጓጓዣዎች ይመጣሉ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። አኺረት ዘማን በተለይ ደግሞ ጁምዓ ጁምዓ የሚሰባሰቡ ብለው የተናገሩበት ሌላ ሐዲስ አለ። ደግሞ የሚገርመው ይሄ ነው። ጁምዓ ጁምዓ ሌላ ቀን በማይሞላ መልኩ መስጂዱ ይሞላል። ወይ በየቤቱ እየሰገደ ነው ሰላተል ጀማዓ አይመጣም፣ ወይ በሳምንት አንድ ጊዜ ብቻ ነው የሚሰግደው። እንደውም ሙስሊም በዘገቡት በሌላ ሐዲስ ደግሞ ወለቱትረከነ القلاص ፈላ ዩስዓ ዐለይሃ ግመሎች ይተዋሉ ሰዎች አይጓጓዙባቸውም አሉ። ዛሬ ግመሎች ምናልባት ለወተታቸውና ለስጋቸው ካልሆነ በስተቀር ለመጓጓዣ ማገልገላቸው በበርካታ አገሮች አቁሟል። በተለይ ግመሎች ያገለግሉ የነበሩት በአረብ ሀገሮች ነው። እዛ በረሃው አካባቢ አረቦች ዛሬ ትንሽ በሀብቱም ከሌላው ሻል ያሉ ስለሆኑ በግመል መጓጓዙ የቀረ ነገር ነው ማለት እንችላለን። ያንን ነብዩ ሰለላሁ ዐለይሂ ወሰለም ተናግረው ነበረ። በተናገሩት መልኩ እነሆ እየተከሰተ ነው ያለው። ቅንጦት መብዛት፣ ሀብት መስፋፋት፣ የአረቢያ ደሴት በአትክልት መዋብ ብለውም የተናገሩት አለ። ዛሬ አንዳንድ የአረቢያ አካባቢዎች ድሮ ውሃ ለመጠጣት እንኳን የማይገኝባቸው ዛሬ ግን በዘመናዊ መሳሪያ ከከርሰ ምድር ውሃ እየወጣ የተለያዩ አትክልቶች እየተመረቱባቸው ያለበት ሁኔታ አለ። في صحيح مسلم من حديث أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا تقوم الساعة حتى يكثر المال ويفيض حتى يخرج الرجل بزكاة ماله فلا يجد من يقبله وحتى تعود جزيرة العرب مروجا وأنهارا. ማዕድናትና ጅረቶች በአረቢያ ደሴት ላይ በሰፊው እስከሚመጡና ወደ ነበረችበት እስከምትመለስ ድረስ አለ። አረቢያ ቀደም ሲል የለመለመች ነበረች የሳይንስ ባለሙያዎች እንደሚሉት። በጊዜ ብዛት ግን በረሃማነት መጥቶባት ወደ ምድረ በዳነት ተቀይራለች። ዛሬ ደግሞ ድሮ ወደ ነበረችው ትመለሳለች ብለው ነብዩ ሰለላሁ ዐለይሂ ወሰለም በተናገሩት መልኩ ወደዛ እየተመለሰ ነው ያለው። ይህም በሚገርም መልኩ እየተፈጸመ በየአመቱ ለውጥ እየታየ ያለበት ሁኔታ ነው ያለው። ፊትና ስለሚበዛ ሞትን መመኘት ይስፋፋል፣ ሪባ ይስፋፋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሪባ እንደ ዛሬው ዘመን ተስፋፍቶ የሚያውቅበት ጊዜ የለም። እንዴት ሊስፋፋ ቻለ? በባንኮች አማካኝነት ነው። ያለ ሪባ ከሰው ጋር የማይዋዋሉ ናቸው እነኚህ ተቋማት። አራጣም በጣም ያስፋፋሉ። ገንዘቦች ደግሞ በአጠቃላይ የሚመነጩት ከዚያ ነው፣ የሚመለሱትም ወደዛ ነው። የሚሽከረከሩት በእነኛ በሪባ ተቋማት አማካኝነት ነው። ይሄንን ነብዩ ሰለላሁ ዐለይሂ ወሰለም ወደፊት ይከሰታል ብለው ተናግረው ነበር። በይነ የደይ ሰዓ የዝሀሩ ሪባ ወዚና ወልኸምር፣ በቂያማ ፊት ለፊት አራጣ፣ ወለድ፣ ዝሙትና አስካሪ መጠጥ ይስፋፋል አሉ። በሚያሳዝን መልኩ ሙስሊም ነን የሚሉ ወይም ደግሞ እንዳውም አልፎ ተርፎ የእስልምና እውቀት አለን የሚሉ ሰዎች ሳይቀሩ የሪባ ስራ ውስጥ በሰፊው ገብተው ይስተዋላሉ። ሌላው ነብዩ ሰለላሁ ዐለይሂ ወሰለም የቂያማ ምልክት ብለው የተናገሩት ያልተለመዱና የማይታወቁ በሽታዎች ይስፋፋሉ አሉ። አጂብ ነው ይሄ።
የሚገርም ነገር ነው። ለምን? እያየነው ያለ ነገር ስለሆነ ማለት ነው። عن عبد الله بن عمر رضي الله عنهما قال أقبل علينا رسول الله صلى الله عليه وسلم። አንድ ቀን የአላህ ነቢይ ወደኛ መጡ አሉ፣ ሰሃቦች ተሰባስበው ወዳሉበት ቦታ ማለት ነው። فقال يا معشر المهاجرين፣ እናንተ የኢስላም ስደተኞች ሆይ፣ ከመካ ወደ መዲና ተሰደው የነበሩትን ሲያናግሩ፣ إذا ابتليتم بخمس፣ አምስት ፈተናዎች መጥተውባችሁ ስትፈተኑ፣ وأعوذ بالله أن تدركوهن፣ እንዳትደርሱባቸው መቼም አላህ ይጠብቃችሁ ዘንድ ለምነዋለሁኝ። ያንን እንዴት አድርጋችሁ ነው የምትመለከቱት? لم تظهر الفاحشة في قوم قط حتى يعلنوا بها إلا فشا فيهم الطاعون። ዚና በአንድ ህዝብ ውስጥ ተስፋፍቶ በግልጽ የሚሰራበት ሁኔታ ከተፈጠረ ወረርሽኝ ይመጣል አሉ። والأوجاع التي لم تكن في أسلافهم፣ በቀደምት አባቶቻቸው ዘመን ተፈጥረው የማያውቁ በሽታዎች ይመጣሉ። والأوجاع التي لم تكن مضت في أسلافهم الذين مضوا ولم ينقصوا المكيال والميزان إلا أخذوا بالسنين። ሚዛን አያጓድሉም፣ ስፍርንም አያጓድሉም የድርቅ ዓመታት የሚመጡባቸው ቢሆኑ እንጂ። ዛሬ ሰዎች ሚዛንም በተለያየ ዘዴ እያጓደሉ ስፍርን እያጓደሉ የማጭበርበሩ ሁኔታ በሰፊው እየተፈጠረ ነው የሚታየው። ለዚህም ነው ድርቆች የሚበዙት በየአመቱ። ዘንድሮ በዚህ አካባቢ ድርቅ አለ እርዳታ፣ በሚቀጥለው አመት ደግሞ በዚህ አካባቢ ድርቅ አለ እርዳታ፣ ይሄን ያክል ህዝብ ፈለሰ፣ ይሄን ያክል ህዝብ ተቸገረ፣ እንሰማዋለን በየጊዜው። ይሄ እኛ ለጌታችን ታማኝ ያለመሆናችንና ከገሽ ከማጭበርበር፣ ሚዛን ከማጓደል፣ ስፍር ከማታለል ያለመራቃችን ውጤት ነው። ግልጽ ነው። ነብዩ ሰለላሁ ዐለይሂ ወሰለም ተናግረውታል። በድርቅ ትፈተናላችሁ፣ በኑሮ ውድነት ትፈተናላችሁ። ወሽደቲል ሙእነት ያሉ የሚገርም አገላለጽ ነው። ወጀውር ሱልጣን ዐለይሂም፣ በባለስልጣናት ክፋትና ግፍም እንደዚሁ ትፈተናላችሁ፣ ይፈተናሉ። ወለም የምነዑ ዘካተ አምዋሊሂም ኢላ ሙኒዑ ልቀጥረ ሚነ ሰማ፣ የገንዘቦቻቸውን ዘካ ከከለከሉ ደግሞ ከሰማይ ዝናብ ይከለከላሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። ወለውላ ልበሃኢሙ ለም ዩምጠሩ፣ እንስሳትና ጥፋትን የማይፈጽሙ ፍጥረታት ባይኖሩ ኑሮ እንደ ሰዎች ክፋት ዝናብ ባልዘነበላቸው ነበረ። ሰዎች ቢያጠፉም ደግሞ ያላጠፉና አላህ እንደፈጠራቸው ብቻ በደመ ነፍስ የሚኖሩ ፍጥረታት ስላሉ ለነሱ ሲያዝን አላህ ዝናብ ያወርዳል። በእነሱ ሰበብ ወንጀለኞችም ሪዝቅ ይበላሉ፣ ቅያማ ቀጠሮ ስለሚጠብቃቸው ማለት ነው። ወለም የንቁዱ ዐህደ አላህ ወላ ረሱሊሂ ኢላ ሰለጠ አላሁ ዐለይሂም ዐዱወን ሚን ገይሪሂም፣ የአላህን ቃል ኪዳንና የመልእክተኛውን ቃል ኪዳን አያፈርሱም ከውጭ የሆነ ጠላት አላህ Subhanahu Wa Ta'ala የሚሾምባቸው ቢሆን እንጂ። ፈአኸዘ ባዕደ ማ ፊ አይዲሂም፣ በእጃቸው ያለውን ይነጥቃቸዋል፣ ይዘርፋቸዋል፣ ይቀማቸዋል። ይሄ ይፈጠራል አሉ። መሪዎቻቸው ደግሞ የአላህን ኪታብ ተግባራዊ ካላደረጉ፣ በነብዩ ሰለላሁ ዐለይሂ ወሰለም አማካኝነት የመጣውን ህግ ገቢራዊ ካላደረጉ እርስ በርሳቸው አላህ ያፋጃቸዋል። ዛሬ የሙስሊም መሪዎች ነን የሚሉ ቁርአንን ወደ ጓዳ፣ የራሳቸውን ሐሳብ ወደ አደባባይና ወደ መስሪያ ቤት አምጥተው ሰውን በምድራዊ ስርዓት እንጂ በፈጣሪ ህግ አንመራም ያሉበት ወቅት ላይ ነው ያለነው። በዚህ ሰበብ ደግሞ በመካከላቸው እልቆ የሌለው ግጭትና ንትርክ መፋጀት ጭምር እየተፈጠረ ነው ያለው ነብዩ ሰለላሁ ዐለይሂ ወሰለም በተናገሩት መልኩ ማለት ነው። እዚህ ላይ ግን ቆም ብለን የምንመለከተው አኺረት ዘማን ዚና ይሰፋል፣ በዚያ መሰረት ደግሞ የተለያዩ በሽታዎች ይፈጠራሉ ብለው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩትን ነው። አጠር ባለ መልኩ ከተጨባጩ ጋር ለማዛመድ የምንሞክረው። ዛሬ በጣም እንደ ሰደድ እሳት እየተሰራጨ ያለው፣ በየሚዲያው ማስጠንቀቂያውን የምንሰማው፣ በየጋዜጣው ካውንስሎችም ተቋቁመውለት እንቅስቃሴ የሚደረግለት በሽታ ሁላችንም እናውቀዋለን። HIV በሽታ አለ። HIV በሽታ የሚተላለፈው 97% በግብረ ስጋ ግንኙነት ነው ተብሎ እየተነገረ ነው ያለው። በሌላ አባባል በዚና ሰበብ ነው ማለት እንችላለን። እኛ በሀገራችን ኢትዮጵያ ደረጃ HIV ለመጀመሪያ ጊዜ በምርመራ ታየ የተባለው 1978 ላይ ነበረ። ሁለት ሰዎች ላይ ተገኘ ነው የተባለው። እንግዲህ ሰዎች የደረሱበት ማለት እንጂ ስርጭቱ ምናልባት ከዚያ በፊትና ቁጥሩም ከዚህ በላይ ሊሆን ይችላል። ከዚያን ጊዜ ጀምሮ በመደበኛ ደረጃ የተመዘገበው 1995 ድረስ 147,000 ህሙማን አሉ ተብሎ ሪፖርት ተደርጓል። ከ95 ወዲህ የጨመረው ምን ያህል እንደሆነ አልታወቀም። በእኔ በኩል መረጃ አልደረሰኝም ማለት ነው። 2.2 እስከ 2.5 እና 6 ሚሊዮን የሚሆን የቫይረሱ ተሸካሚ በኢትዮጵያ ውስጥ እንደሚኖር ይነገራል። በዓለም አቀፍ ደረጃ ከ40 ሚሊዮን እስከ 50 ሚሊዮን የሚሆን የበሽታው ተሸካሚ አለ። ከ22 ሚሊዮን እስከ 30 ሚሊዮን በበሽታው ሰበብ ያለቁ ህዝቦች አሉ ነው ሪፖርቶች እያመለከቱ ያሉት። እንግዲህ ተመልከት፣ ይህን ያህል ህዝብ በማይታይ ሰራዊት እየተጨፈጨፈ ነው ያለው። አላህ Subhanahu Wa Ta'ala በአመፀኝነታችንና በወንጀለኝነታችን ሰበብ አይተነው የማንመክተው የማንከላከለው መድኃኒትም ያልተገኘለት በአባቶችና በአያቶች በቅድመ አያቶች ተሰምቶና ታይቶ የማይታወቅ በሽታ እንደ ሰደድ እሳት ሰውን እንዲያረግፍ አድርጎ እየጨፈጨፈ ነው ያለው። ይሄ የዚና መብዛት ውጤት ነው ያለምንም ጥርጥር። ከዚህ ጋር በተያያዘ መልኩ ደግሞ ከወንድና ከሴት ጋር የሚደረገው የዝሙት ግንኙነት ብቻ ሳይሆን ወንድ ከወንድ ጋር ሴት ከሴት ጋር የሚፈጽሙት የሰዶም ተግባርም ግብረ ሰዶም የሚባለው ማለት ነው። ዛሬ በዓለም ላይ በጣም ተስፋፍቶ የሚስተዋል ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለም አኺረት ዘማን ይፈጠራል ብለው ከተነበዩት መካከል አንዱ ይሄ ነው። أخرج الإمام أحمد والترمذي والبيهقي وصححه عن جابر رضي الله عنه قال قال رسول الله صلى الله عليه وسلم إن أخوف ما أخاف على أمتي عمل قوم لوط። በኡማዬ ላይ በጣም እጅግ ከሚያስጉኝ ነገሮች መካከል አንዱ የግብረ ሰዶም ስራ ነው ብለው ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም። ወደፊት እንደሚከሰት ሲጠቁሙ ማለት ነው። ዛሬ በሌላው ዓለም በምዕራቡ ዓለም በተለይ ይሄ ነገር ህጋዊ መሆን አለበት እየተባለ እንደውም ጋብቻ ነው እያሉትም ነው ያሉት። በጣም ዘግናኝ በሆነ መልኩ ተፈጥሮን በሚቃረን መልኩ ማለት ነው። አላህ ወንድን ለሴት ሴትን ለወንድ ፈጥሮ በጋብቻ ተሳስረው እንዲኖሩ አዞ እያለ ይሄ መንገድ ሳይጠፋ አማራጩ ሳያጥር ሴቶች ሳይጠፉ እንዲህ አይነት ዘግናኝ ስራ ይፈጸማል። ይህንንም ደግሞ መብት ነው ብለው የሚከራከሩለት ታላላቅ መጽሔቶች፣ ማህበሮች፣ ድርጅቶች ተቋቁመው እየፈቀዱ መንግስታትም ራሱ እንፈቅዳለን እያሉ የሚንቀሳቀሱበት ሁኔታ መፈጠሩ እጅግ የሚያሳዝን ነው። ነብዩ ሰለላሁ ዐለይሂ ወሰለም ከተናገሯቸው ትንቢቶች መካከል ነው ማለት ነው። ረዋ ኢብኑ ሒባን عن رسول الله صلى الله عليه وسلم أنه قال لعن الله من عمل عمل قوم لوط፣ የሉጥ ወገኖችን ስራ የሚሰራ አላህ ረግሞታል ብለዋል። وروى الطبراني عن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال إن من أعلام الساعة وأشراطها أن يكتفي الرجال بالرجال والنساء بالنساء። ከቅያማ ምልክቶች መካከል ወንዶች በወንዶች መብቃቃታቸው፣ ሴቶች በሴቶች መብቃቃታቸው ነው በማለት ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። የተፈጸሙ የቅያማ ምልክቶች በሚል ለማቅረብ የተዘጋጀሁት ርዕስ እስከዚህ ድረስ ነው። ግን የተፈጸሙት እነኚህ አሁን የጠቀስኳቸው ብቻ ናቸው ማለት አይደለም። እጅግ በጣም በርካታ የተፈጸሙ ትንቢቶች አሉ። እነኛ ሁሉ የነብዩ ሰለላሁ ዐለይሂ ወሰለም ነብይነትና ያስተማሩት ትምህርት ትክክለኝነትን የሚያረጋግጡ ናቸው። እና የሰው ልጅ ምን አይነት አዘቅትና ውድቀት ውስጥ እየገባ መሆኑንም ያሳያሉ። ይህንን ነገር ደግሞ የምናነሳሳው እንዳው ችላ ብለን ልናልፈው ተገቢ እንዳልሆነና ማስተማር እንዳለብን ኃላፊነት ስለሚሰማን ነው። አላህ Subhanahu Wa Ta'ala ወደ ተሻለው አቅጣጫ እጆቻችንን ይዞ እንዲመራን እንለምነዋለን። ከዚህ አይነቱ ውድቀትና ብልሽትም ያድነን ዘንድ እንማጸነዋለን። በዚህ በአኺረት ዘማን ነገሮች በሚበላሹበት ሁኔታ ዲኑን የሚይዝና አላህን የሚፈራ ሰው ፍም እንደሚጨብጥ ሰው ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ፈተናው ቀላል አይደለምና ከዚህ ፈተና ለመውጣት ሁላችንም መጣጣር ይጠበቅብናል። ለዛሬው ለማስታወስ ያሰብኩት እዚህ ላይ ተጠናቋል። በሚቀጥለው በሌላ ፕሮግራም ደግሞ ወደፊት የሚከሰቱ የቅያማ ምልክቶችን አቀርባለሁ። ያሁኑ የተፈጸሙ የቅያማ ምልክቶችን ነው የተመለከተው።
أسأل الله عز وجل بأسمائه الحسنى وصفاته العلى أن يوفقنا لما يحب ويرضى. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.